በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው። ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። አጫጭር መረጃዎችን እንዲሁም የሰሞኑ ከፍተኛ መነጋገሪያ በሆነው የሶማሊያ እና የኢትዮጵያ ስምምነት ላይ ማን ምን አለ የሚለውን ይዤላችሁ ቀርቤያለሁ። እንግዲህ ወደ ዝርዝር መረጃዎቹ ይሻገራለሁ። ከኔ ጋር የምታሳልፉት ጊዜ መረጃዎችን፣ ምልከታዎችን የምታገኙበት እንጂ የምታባክኑበት እንዳልሆነ በመተማመን ነው። Like እንድታደርጉ፣ share እንድታደርጉ ምጋብዛችሁ፣ እንዲሁም subscribe ሳታደርጉ የምታዩ እንዳላችሁ ያሳያል። በብዛት ቁጥሩ ከፍ ያለ ነው subscribe ሳያደርግ የሚያይ። እባካችሁ ማየታችሁ ካልቀረ ደግሞ subscribe ብታደርጉ፣ የደወል ምልክቷን ብትጫኑ ቪዲዮዎች ሲለቀቁ ይደርሳችኋል ብዬ ለመግለጽ እወዳለሁ። በቅርቡ ደግሞ ከስቱዲዮ የተለያዩ ፕሮግራሞች በማህበራዊ፣ በፖለቲካ፣ በኢኮኖሚም በተለያዩ ዙሪያዎች ላይ በባለሙያዎች፣ በተወደዱ ጋዜጠኞች የሚቀርቡላችሁ ፕሮግራሞችም እንዳያመልጣችሁ ያደርጋል ማለት ነው። እንግዲህ ይህን በዚያው አጋጣሚ መሀልን እያገዛችሁ የደገፋችሁ ያላችሁትን በድጋሚ ከፍ ያለ ምስጋና ማቅረብ ፈልጋለሁ። በተለይ በዚህ ወሳኝ ሰዓት ላይ ከጎናችን የቆማችሁ የመሀል ቤተሰብ በድጋሚ ማመስገን ፈልጋለሁ። እንዲሁም እስካሁን ድጋፍ ያደረጋችሁ እንድትቀጥሉት፣ ያላደረጋችሁም ደግሞ በቀረው ጊዜ ድጋፋችሁ እንድታደርጉና መሀል ሚዲያ ወደ አዲስ ምዕራፍ እየተሻገረ ባለበት ወቅት የራሳችሁን አሻራ እንድታሳርፉም በአክብሮት ነው ጥሪዬን የማቀርበው። የእጣው ጉዳይ I think ከተቻለ ነገ እንዲጠናቀቅ ነው ፍላጎቴ። ዛሬና ነገ ላይ እንድትጨርሱ ይሁን። 14 iPhone 14ን ነው ያቀረብነው ለዕጣ በ20 ዶላር፣ በኢትዮጵያ ባንክ ደግሞ ለምታስገቡ በ2000 ብር ነው የቀረበው። ይሄን እንግዲህ minimum የድጋፍ amount ነው። ከዛ በላይ አቅማችሁ በፈቀደ በአንድ ድንጋይ ሁለት ወፍ እንደሚባለው መሀልን እያገዛችሁ ታሪካዊ አሻራ እያሳረፋችሁ እንዲሁም ደግሞ የእጣውም እድል ተሳታፊ እንድትሆኑ ለማበረታታት ነው። በተለያዩ አማራጮች በ GoFundMe፣ በ Cash App፣ በ Zelle፣ በ PayPal፣ በኢትዮጵያ ንግድ ባንክ በምትችሉት ሁሉ እንድታደርጉ ነው ድጋፍ እንድታደርጉ፣ እንዲሁም በ super chat እና super sticker ም በመግዛት አለኝታነታችሁ እንድትገልጹ በድጋሚ ለማሳሰብ እወዳለሁ። እንደነገርኳችሁ የተለየ ችግር ካልገጠመ ነገ እጣው እንዲወጣ ከፍተኛ ፍላጎት አለኝ። ወደ አዲስ ምዕራፍ መሻገር ግድ ሆኗል። አሁን ባለው ሁኔታ እጣውን ማጠናቀቁ ግድ ሆኗል። ይህን ለመግለጽ እወዳለሁ። ወደ ዋና ዋና መረጃዎቼ እሻገራለሁ። እንደው የሶማሊላንድ እና የኢትዮጵያ ስምምነት ፈርሷል፣ ኢትዮጵያ betray አድርጋለች የሚሉ አሉ። ሶማሊላንድን የኢትዮጵያ ፕሬስ ድርጅት ያወጣውን መግለጫ እንደዚህ ላሳያችሁ፣ መረጃ ምናልባት እዚህ ጠጋ አድርጌ ላሳያችሁ። እኔ ላንብብ ከዛ በኋላ። With Ankara mediated deal with Somalia, Ethiopia walked its talks in resolving any dispute peacefully. The declaration secures Ethiopia's right to sea outlets while upholding MOU with Somaliland and debunking baseless claims of invasion against Somalia. ከዚህ ንግግር ከ Ethiopian Press Agency መግለጫ እንደምንረዳው ከሶማሊላንድ ጋር የተፈራረምነው MOU አልተነካም፣ አይነካም። በፊትም ወረራ የተባለው ውሸት ነው፣ baseless ነው። አሁንም ሌላኛ አማራጭ አገኘን የሚል sense ነው ያለው። እኔ በዚህ በጣም እስማማለሁ። ምናልባት አንዳንዶች ይሄን ለማራገብ የሚፈልጉት ከሶማሊላንድ ጋር ጥል ተፈጥሯል፣ ተክደዋል አይነት ነገር። እንግዲህ ከሶማሊላንድን ክዳለች ኢትዮጵያ የሚሉት የሶማሊላንድ ስምምነት የውሸት ነው ስሉ የነበረ ነው። የውሸትን አትክድም። እንደው የእናንተ ተከታይ የእናንተ መንጋ ጥያቄ የማይጠይቅና short memory ባለቤት ስለሆነ እንጂ የሶማሌላንድ ጉዳይ የተለወጠ የለም። እንደውም በበዓለ ሲመቷ ላይ የሶማሊያ ፕሬዚደንት፣ የሶማሌ ክልል ፕሬዚደንት ሙስጠፌ ተገኝተዋል። በፎቶ ላይ ለማየት እንደምትሞክሩት እንዲሁም የቀድሞ ኢትዮጵያ ፕሬዚደንትም በበዓለ ሲመታቸው ላይ ተገኝተዋል። ይሄ ሌላ አጋርነት የሚገልጽ ነገር ነው። ምናልባት ከሶማሌላንድ ጉዳይ ትንሽ ጊዜ ወስጄ ማን ምን አለ የሚለውን ካቀረብኩላችሁ በኋላ ወደሚገርም መረጃዎች እወስዳችኋለሁ። የሶማሊያ ፕሬዚደንት ሐሰን ሼክ ጠቅላይ ሚኒስትር አብይን በአካል አግኝቼ የማናግረው የ January 1ዱን memorandum of MOU ን በይፋ ከቀደደልኝ ብቻ ነው ብሎ ለ11 ወራት ደጋግሞ ነበረ፣ ገግሞም ነበረ። ይሁንና የሐሰን ሼክ ከኢሳያስ እና ከአልሲሲ ስር ሎጥ ሎጥ ማለት ያልተመቻት ቱርክዬ በምክርም በተግሳጽም ወደ ቀልቡ እንዲመለስ አድርጋ ከጠቅላይ ሚኒስትር አብይ ጋር ማገናኘት ብቻ ሳይሆን በጊዜ ገደብ የተቀመጠውን የስምምነት ማዕቀፍ አዘጋጅተው እንዲፈራረሙ አስማምታለች። ከትናንትና ምሽት ስምምነት ሶስት መሰረታዊ ነገር ነጥሮ ወጥቷል ይለናል ኦሉሞ ወዳጆ የሚባል ተንታኝ። አንደኛ፣ የኢትዮጵያ አስተማማኝ የባህር በር የማግኘት ወይም assured access to and from the sea አንኳር ጉዳይ ሆኖ ወጥቷል። ሁለተኛው ይህ የሶማሊያ ግዛታዊ አንድነት ሳይጻረር ሊፈጸም እንደሚገባ ጎልቶ ወጥቷል። ሶስተኛው በአልሲሲ እና በአምባገነኑ ኢሳያስ ገፋፊነት ኢትዮጵያ ስትበጠብጠኝ ነበረ ስል ኔትወርክ ችግር ገጥሞን ነው። ተመልሻለሁ። ስለተፈጠረው ቴክኒክ ችግር ይቅርታ ጠይቃለሁ። በቀጣይም እስከ February 2025 ሁለቱን ሀገራት የሚያስማማ የሁለትዮሽ ግንኙነት ማዕቀፍ ተዘጋጅቶ በ4 ወራት ውስጥ ወደ ተግባር እንደሚሸጋገርም በቱርክዬ መንግስት በተሰራጨው communiqué ው ተጠቅሷል። አሁንም ቁጭ ብለህ ከ January 1ዱ MOU ምን አገኘን ብለህ የምታላዝን ከሆነ ያው የዓለም አቀፍ ግንኙነት ሀ ሁ አልገባህምና ምንም ማድረግ አይቻልም ይለናል ጸሐፊው። ያ MOU ኢትዮጵያ አንዲት ጥይት ሳትተኩስ የብሔራዊ ጥቅሟን የሚመለከት እጅግ ወሳኝ ጉዳይ ማለትም unfettered and assured access to the sea ዓለም አቀፍ አጀንዳ እንዲሆን ማድረግ ያስቻለ ግሩም ውሳኔ ነው። ለ4 ዓመታት ከአስመራ እስከ ታጁራ፣ ከሞቃዲሾ እስከ ፖርት ሱዳን በልምምጥ መንቀሳቀስ ያልተቻለውን አጀንዳ ትኩረት እንዲያገኝ ያስቻለ ነው። በእርግጥ ድንጉጥ በሆነው የህብረተሰብ ክፍል ውስጥ MOU ኢትዮጵያን በግብፅ እና አጫፋሪዎቿ የከበባ ወይም encirclement ፖሊሲ ውስጥ እንድትገባ ያመቻቸ የሚያስመስል ሁኔታም ፈጥሮ ነበር። አንዳንድ ምቀኞች እና ባንዳዎች ለ12 ወራት ሲያራግቡት የነበረው ይህንኑ ነበረ። ለማንኛውም በኢትዮጵያ እና በሶማሊያ መካከል ጦርነት የምነሳ መስሏችሁ ቋምጣችሁ ከሶማሊያ ጎን ነን፣ ከሶማሊያ ጎን እንቆማለን ስትሉ የነበራችሁ ወገኖች እስካሁን የቆማችሁት ይበቃልና ለጊዜው አረፍ በሉ። እደግማለሁ ይሄን። ለማንኛውም በኢትዮጵያ እና በሶማሊያ መካከል ጦርነት የምነሳ መስሏችሁ ቋምጣችሁ ከሶማሊያ ጎን ነን፣ ከሶማሊያ ጎን እንቆማለን ስትሉ የነበራችሁ ወገኖች እስካሁን የቆማችሁት ይበቃልና ለጊዜው አረፍ በሉ። እኛም ዞር ዞር ብለን የትናንትና ምሽት ስምምነትን አንደምታ በደንብ አብሰልስለን እንመለሳለን ስል ነበር ከትላንትና ወዳጃችን ይህንን መግለጫ ያሰማው። አብራር መግለጫ የለጠፈው፣ ማብራሪያውን የለጠፈው ወንድማችን ኡሉማ እንግዲህ መለስ ዞር ዞር ካለ በኋላ ዛሬ ደግሞ እችን አጠር ያለች መጣጥፍ አቅርቦልናል። በቂ መረጃ ማግኘት ስላለብን ነው ማነበው። ዲፕሎማሲያዊ ጡዘት በሚል ነው ኡሉማ የጻፈው ዛሬ። Brinkmanship ይለዋል። Ethiopia's forced option። አምና በዚህ ወቅት ይለናል። አምና በዚህ ወቅት የኢትዮጵያ የቀይ ባህር ሀገርነት፣ አስተማማኝና ደህንነቱ የተጠበቀ የባህር በር የማግኘት መብት፣ ከዚህ ጋር ተያይዞም የባህር ኃይል base በሊዝም በልዋጭም የማግኘት አስፈላጊነት በጥቂት ምርጥ ኢትዮጵያውያን አእምሮ ውስጥ ካልሆነ በቀር በማንም ውስጥ አልነበረም። ዓለም አቀፍ ህብረተሰብማ ኢትዮጵያውያን የረሱትን አጀንዳ የሚያስታውሱበት ሰበብም ምክንያትም አልነበረም። እንደ አውሮፓውያን አቆጣጠር በ2018 Red Sea Forum በሳውዲ አረቢያ አሰባሳቢነት ሲቋቋም ከቀይ ባህር ዳርቻ በ60 ኪሎ ሜትር ብቻ ርቀት ላይ የምትገኘውን እና በቀይ ባህር ላይ ደግሞ ከ10 በላይ ግዙፍ የንግድ መርከቦች ያላትን ሀገር በታዛቢነት እንኳን እንዳትገኝ የተቃወሙት በአንደኝነት ኤርትራ፣ ምቀኛው ህግደፍ የሚመራት፣ ግብፅና ጅቡቲ ናቸው። ከኤርትራ ጋር ሰላም ወረደ። ሰላም ከወረደ በኋላም በተደረጉ የፎረም ስብሰባዎች ላይ ራሷን ኤርትራን ጨምሮ ግብፅና ጅቡቲ ባላቸው ተቃውሞ ምክንያት ኢትዮጵያ መሳተፍ አልቻለችም። ኤርትራ እርቅ አውርደን እንኳን እንዳንገኝ ትቃወም ነበረ። ምቀኛ የሚመራት ሀገር። ሁኔታውን በተከታተሉ ኢትዮጵያውያን ዘንድ ይህ ሁኔታ የፈጠረው ቁጭትና ቁጣ ቀላል አልነበረም። የቀይ ባህር አዋሳኝ ሀገርነታችንን ማስከበር አለብን። ይህን ለማድረግም ያለንን ዲፕሎማሲያዊ አቅም ሁሉ አሟጠን እንጠቀም። አለዚያ ነገ ማንም ተነስቶ blockade ወዲያው ሊጭንብን ይችላል የሚለው ድምዳሜ ላይ የተደረሰው ወዲያው ነበር። እናም ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢሳያስ እስከ ፎርማጆ፣ ከኦመር ጌሌ እስከ አልቡርሃን ያላናገረውና የጋራ ጥቅምን ለሚያስገኝ ድርድር ያልጋበዘው ሀገርም ያልጋበዘው መሪም አልነበረም። ግልጽ በሆነም ባልሆነም ምክንያት ግን አይደለም ለሰጥቶ መቀበል፣ በጉዳዩ ላይ ለመነጋገር እንኳን ሁሉም ፈቃደኛ አልነበሩም። ስለዚህ ገበያው ላይ የቀረው አማራጭ አንድና አንድ ብቻ ነበር። ዲፕሎማሲውን አጡዞ ከገደል አፋፍ በማድረስ brinkmanship የሚፈልጉትን ማግኘት። Brinkmanship ማለት ወዳጃችን እየተጠቀመ ያለው brinkmanship ን እየተተረጎመው ዲፕሎማሲያዊ ጡዘት በሚል ነው። Brinkmanship ወይም በዲፕሎማሲያዊ ዓለም risky ግን አማራጭ ሲጠፋ የሚመረጥ ውጤታማ መንገድ ነው። ውጤቱም pragmatic compromise ነው። በዚህ መሰረት የ January 1ን MOU ከሶማሊላንድ ጋር ተፈራርሟል። እንደተጠበቀው በአጭር ጊዜ የኢትዮጵያ አስተማማኝና ደህንነቱ የተጠበቀ የባህር በር የማግኘት መብትና መሻት ቀጠናዊ ብቻ ሳይሆን ዓለም አቀፋዊ አጀንዳ ለመሆን በቅቷል። የታላላቆቹን ሀገሮች ትኩረት አግኝቷል። እንደ ግብፅ ያሉ ሀገሮች ደግሞ ለተሳሳተ ስሌት እና ምኞት አነሳስቷል። ከላይ እንደተገለጸው የ brinkmanship ተጠባቂ ነገሮች risk ኦችን ጨምሮ በአብዛኛው ተከስቷል። በመጨረሻም ቱርክዬ ለራሷም ጥቅም ለቀጠናው መረጋጋት ስትል በአሜሪካና በአውሮፓ አበረታችነት ያለፉትን ወራት ቀጥተኛ ያልሆኑ ንግግሮችን facilitate ስታደርግ ነበር። በትናንትናው ዕለት ደግሞ MOU በቅድሚያና በይፋ ሳይቀደድ በፊት የፊት ለፊት ድርድር አይታሰብም። እንደውም ኢትዮጵያ ለሰላም ማስከበር ያሰማራችው ሰራዊቷን አልፈልግም ሲልና ሲደነፋ የነበረውን ሐሰን ሼክ አንካራ ላይ ጠርታ አደራድራለች። ውጤቱም ዝርዝሩ ገና ወደፊት የሚታይ መሆኑ እንደተጠበቀ ሆኖ እጅግ የሚያበረታታ ነው። የተከተልነው brinkmanship ውጤት የሚለካው የጠየቅነውን ሁሉ በማግኘት ወይም ባለማግኘት አይደለም። የጥያቄዎቻችን legitimacy ና urgency እስከየት አደረስነው የሚለው ዋናው ነው። ስለዚህ ምቀኝነትና በአንዳነት በተጫጫነው ስሜት ውስጥ ሆነህ ካላነበብከው በቀር የአንካራ Declaration ይዘት ግልጽና ግልጽ ነው። በመጨረሻ የ January 1ዱን MOU ይህ ለኢትዮጵያ ዲፕሎማሲያዊ ቅዠት ነው እያሉ ሲያጣጥሉና ሲያላዝኑ የከረሙ ድኩማን አሁን ደግሞ የአንካራ Declaration MOU ን መና የሚያስቀር ስለሆነ ለኢትዮጵያ ዲፕሎማሲያዊ ኪሳራ ነው እያሉ ነው። ምጽ ይላል ጸሐፊው። ለእነዚህ ፊደል ቀመስ መሀይማን MOU ግባችንን ከምናሳካቸው tools አንዱ እንጂ በራሱ ግብ እንዳልሆነ ለማሰብ ስንፍናቸው አልፈቀደላቸው። አንድ ሀገር ብሔራዊ ጥቅሙን ግቡን ለማሳካት አይደለም MOU አሳሪ የሆነ ውል ወይም treaty ሊተው ወይም ሊጥስ እንደሚችል ለማሰብ ምቀኝነታቸው ጋርዷቸዋል። ከሁሉ በላይ በዓለም አቀፍ ግንኙነት ቋሚ ጥቅም እንጂ ቋሚ ወዳጅነት እንደሌለ፣ ብሔራዊ ጥቅምን ለማሳካት አማራጮች እንደ ሁኔታው እንደሚወሰኑ ለመረዳት ከመንደር ያልዘለለው የአስተሳሰብ አድማሳቸው አልፈቀደላቸው። የሆነው ሆኖ የኢትዮጵያ አስተማማኝ እና ደህንነቱ የተጠበቀ የባህር በር የማግኘት መብት እና መሻት ካሁን በኋላ እንደ ኢህአዴግ ዘመን የምርጫ ሰሞን የውስጥ ፖለቲካ ማጣፈጫ ሳይሆን ቀጠናዊና ዓለም አቀፋዊ አጀንዳ ሆኗል። ባንዳም ሆንክ ባዳ ልክ እንደ ዛሬው ስለ ጉዳዩ ወይም እየተወያየህ አሊያም እያለቃቀስክ ከእድሜ ላይ ደቂቃ ዓመትም ስትገብርለት ትኖራለህ፣ ብትወድም ባትወድም። እንግዲህ እነዚህ ጽሁፎችን ማነበው አንደኛ በተለይ ከብሔር፣ ከፖለቲካ ፍላጎት፣ ከኢኮኖሚ ፍላጎት ወጣ ያሉ ጸሐፍት ብዙ አይደሉም። የእነሱን አስተሳሰብ መረዳት ስለ ሁኔታውን በደንብ እንድንረዳ፣ ውሉ ምን ይመስላል የሚለውን በደንብ እንድንገነዘብ ይረዳናል። እግረ መንገድም ደግሞ ግሩም መልእክት ያስተላልፋል። ይሄን በዚህ መልኩ እንድትረዱት ነው የሚፈልገው። ሌላኛው እንግዲህ መረጃ ፋና ያጋራው ነው። ምናልባት የተለያዩ የዓለም ሀገራት ተቋማት እውቅና እየሰጡ ነው ያሉት ለስምምነቱ። የአፍሪካ ህብረት ቀድሟል። የአፍሪካ ህብረት ለኢትዮጵያና ሶማሊያ መካከል ስለተፈጠረው ስምምነት ከፍተኛ ድጋፍ እንደሚያደርግ ገልጿል። የአፍሪካ ህብረት ኮሚሽን ኮሚሽነር ሊቀመንበር ሙሳ ፋኪ ናቸው ይህንን መግለጫ ያወጡት። በጠቅላይ ሚኒስትር ዶክተር አብይ አህመድ እና በፕሬዝደንት ሐሰን ሼክ መሐመድ የተደረገው ስምምነትንም አድንቀዋል። የቱርክ ፕሬዝደንትንም ላደረጉት አስተዋጽኦ ምስጋና አቅርበዋል። ይህም እንዲሳካ ድጋፍ እንደሚያደርጉ በይፋ ገልጸዋል። የአፍሪካ ህብረት ከስምምነቱ ጀርባ ድጋፉን ገልጿል። ሌላኛው የአውሮፓ ህብረት ነው። በኢትዮጵያና በሶማሊያ መካከል የተደረሰውን ስምምነት የቀጠናው ውጥረት ለማርገብ እርስ በርስ በመከባበርና መወያየት አስፈላጊ መሆኑን ያሳየ ልዩ ስምምነት ነው ብሏል የአውሮፓ ህብረት። የአውሮፓ ህብረትም በቱርክ አደራዳሪነት የተፈጸመውን ስምምነት ከደገፈ በኋላ ለዚህ ከፍተኛ ድጋፍ እንደሚያደርግም ገልጿል። ኢትዮጵያና ሶማሊያም እንግዲህ ውላቸውን ስምምነታቸውን እንዲያከብሩም ጠይቀዋል። ከስምምነቱ ጀርባም የነበረችውን ቱርክን አመስግነዋል። ስምምነቱም ለአፍሪካ ቀንድ ፖለቲካና ኢኮኖሚ መረጋጋት እጅግ ወሳኝ እንደሆነ ገልጿል። የአውሮፓ ህብረት ነው። አሜሪካም ለዚሁ ተመሳሳይ ድጋፍ ሰጥታለች። ኢትዮጵያና ሶማሊያ ያደረጉት ስምምነት እደግፋለሁ ነው ያለችው አሜሪካም። አሜሪካ በትናንትናው ዕለት በሁለቱ ሀገራት መካከል የተደረሰውን ስምምነት የሀገራቱን ሉዓላዊነት በጋራ ጥቅሞች ላይ የሚደረግን ትብብር መሰረት ያደረገ ስምምነት ስለሆነ እጅግ እንደምትደግፍ ገልጻለች። በሂደቱ ላይ ጉልህ ሚና የተጫወተችውን ቱርክንም አመስግናለች። እንግዲህ ኢትዮጵያም ጥቅሟን እንድታስጠብቅ፣ ሶማሊያም ሉዓላዊነቷን እንድታስጠብቅ ድጋፍ ታደርጋለች ብለዋል። የኢትዮጵያና የሶማሊያ በጋራ መስራት ለቀጠናው እጅግ ወሳኝ እንደሆነና በተፈጸመው ስምምነትም አሜሪካ ደስተኛ መሆኗን ገልጻለች። ሌላኛው ዩናይትድ ኪንግደምም የአንካራውን ስምምነት አድንቃ ድጋፏን ገልጻለች።
ስምምነቱንም ደግፋለሁ ብላለች። ስምምነቱ የኢትዮጵያና የሶማሊያን በጋራ የማልማት ፍላጎትንም እና ቁርጠኝነትም የታየበት ነው። ቱርክዬንም አመስግኑልኝ ይህን ስለሰራች ብላለች። ዩናይትድ ኪንግደም በቀጠናው መረጋጋት እንዲመጣ እንደምትፈልግ፣ ለልማትና ለሰላም እንዲሰፍንም ሰላም እንዲሰፍንም በጋራ ለሚደረገው ዝግጅት ትብብር ለማድረግ ቁርጠኛ እንደሆነ በይፋ የገለጸችበት ነው። በይፋ የገለጸችበት ነው። ሌላኛው ከዚህ ጋር በተያያዘ እየጨረስኩ ነው። ከዚህ ከስምምነቱ ጋር በተያያዘ ሰምሶን የሚባል ጸሐፊ ግሩም ጽሁፍ፣ አጭር ጽሁፍ አጋርቷል። አብይ the disruptor ብሏል። እንግዲህ ትክክለኛ ትርጉሙ ምንድን ነው? Disruptor ማለት ረባሽ፣ በጥባጭ፣ አናዋጭ እንደማለት ነው። ምናልባት disruptor ከዚህ የተለየ የተሻለ ትርጉም ካገኛችሁ እስቲ ጻፉልኝ። ሰምሶን እንደዚህ ይላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ልክ እንደ ዘመኑ ቴክኖሎጂስቶች እና ስራ ፈጣሪዎች disruptor ስቱዲዮ አለመሆን የስቱዲዮ እንግዲህ በቅርቡ እነዚህ አሁን የምታዩት ችግሮች ይፈታሉ። ደግሜ ላንብብ። ጠቅላይ ሚኒስትር ዶክተር አብይ አህመድ ልክ እንደ ዘመኑ ቴክኖሎጂስቶች እና ስራ ፈጣሪዎች disruptor ነው ልትለው ትችላለህ። የዚህ ዘመን ትውልድ ብዙም ባይረዳው ኤርትራ የራሷን ሀገራዊነት አውጃ ከኢትዮጵያ ከተለየች በኋላ ኢትዮጵያ ውስጥ ስለ ባህር በር ማንሳት ወንጀል ሁሉ ሆኖ ይታይ ነበር። በተለይም መለስ ዜናዊ የፖለቲካ ጡንቻቸው ባየሉባቸው ዓመታት አሰብ አሊያም ቀይ ባህር እና ከፍቅር ዘፈኖች ባለፈ ለማውሳት መሞከር ቀይ መስመር ነበረ። እድሜ ለዶክተር አብይ አህመድ ድፍረት። ዛሬ ታላላቅ የሚባሉትም ሀገራት የኢትዮጵያን access to the sea rights ተቀብለውታል። ኢትዮጵያ ከሶማሊያ ጋር ላለፈው አንድ ዓመት በሶማሌላንድ MOU ሳቢያ ውዝግብ ውስጥ በገባችበት ወቅት አሜሪካንን ጨምሮ አንድም ሀገር የማይገባሽን ነው እየጠየቅሽ ያለሽው ስል ኢትዮጵያን አልወቀሰም። አዲሱ status quo ምን ሲባል ኢትዮጵያ የባህር በር ትመኛለች የሚል የንቀት ጥያቄ ሳይሆን ቀጠናው ሳይናጋ ኢትዮጵያ እንዴት በሰጥቶ መቀበል give and take የባህር በር ይኑራታል የሚል ነው። ኤርትራውያን የሆኑ የህግደፍ ደጋፊዎችን ልብ የሚሰብረው by the way ሀቅ ነው። ከዓመት በፊት በቃ ይሆናል ብለው ያላሰቡት ዱብዳ እንደደረሰባቸው ምን አገባት ኢትዮጵያ አርፋ ትቀመጥ ይሉ የነበረው አሁን ላይ እንዳትቀበል ነው። አንድም የህግደፍ ደጋፊ አሁን ደፍሮ እንደዛ የሚሉት ኮምሽሽ ሽምቅቅ ብለዋል። I'm glad። የሚቀጥለው ዓመት ደግሞ ምን ልትሉ እንደምትችሉ ለማየት በጣም ቸኩያለሁ። የህግደፍ ደጋፊዎች ተወደደም ተጠላም ዶክተር አብይ ታሪክ ሰርተዋል። Status quo ገልብጧል። ኢትዮጵያን አንገት ትደፋበት የነበረውን የባህር በር ጥያቄ disrupt አድርጎ አጀንዳውን በሙሉ ልብ ወደ መድረክ አምጥቶታል። ኢትዮጵያ ወደ ቀይ ባህር ይሁን ወደ ህንድ ውቅያኖስ የመቃረቧ ነገር መቼ የምለው ጥያቄ የቀረው እንጂ ያበቃለት ጉዳይ የሞተ ጉዳይ ነው። Let that sink። ይሄ እንግዲህ ለአንዳንድ ወዳጆቻችን አስቸጋሪ ሊሆን እንደሚችል እና ለመዋጥ ሊቸገሩ እንደሚችሉ ብናውቅም በውሃም ቢሆን እዋጡት ከማለት ውጪ ሌላ ምን ልንል እንችላለን? እንደው ብዙ ነው። አንድ ብቻ አንብቤ ወደ ሌላ መረጃ ልሂድ። በጣም ጊዜ ይዣለሁ፣ ግን ጠቃሚ ነው። ቀይ ባህር ጉዳይ ነው ቤተሰብ፣ የባህር በር ጉዳይ ነው የቤተሰብ፣ ሉዓላዊነት ጉዳይ ነው የቤተሰብ፣ የገናንነት ጉዳይ ነው፣ የባህር ኃይላችን ጉዳይ ነው። ከቆየሁ አፉ በሉ ለዛሬ የመጨረሻ ላንብብ። አክማል ነጋሽ ነው ይሄን ደግሞ ያጋራ። አክማል እንደዚህ ይለናል። ኢትዮጵያና ሶማሊያ ትላንት ምሽት በቱርክ አሸማጋይነት የፈጸሙት የሰላም ስምምነት መነጋገሪያ ሆኗል። ስምምነቱ የአንካራ Declaration የሚል ስያሜ ተሰጥቶታል። በሁለቱ ሀገራት መካከል የተፈጸመው ስምምነት ከዳር የደረሰው ከ5 ሰዓታት በላይ የፈጀ ድርድር በኋላ መሆኑን ተመልክቷል። በመጨረሻም ባለ ሁለት ገጽ የስምምነት ሰነድ ይፋ ተደርጓል። ሰነዱ በደንብ ዝርዝር ነገሮች ስላልተጠቀሱበት ብዙ ነገር ማለት አይቻልም። የብዙ ድርድሮች ዝርዝር ለነገሩ ለሕዝቡ ይፋ አይደረግም። ስለ ስምምነቱ ከሰነዱ እና ከቱርክ ሚዲያዎች የቃረምኳቸውን አንኳር ነጥቦች ብሎ ያካፍለናል ወንድማችን አክማል። ሀ፣ ሁለቱ ሀገራት ላለፉት ነገር ይቅር ተባብለው ድጋሚ አብረው ተስማምተው ለመስራት ተስማምተዋል። ለ፣ በሁለቱ ሀገራት መካከል ያለው ግንኙነት የሁለቱንም ሀገራት ሉዓላዊነትና ዓለም አቀፋዊ ሕጎችን ባከበረ መልኩ ይሆናል።
ሶስተኛ፣ ኢትዮጵያ ከሶማሊያ ላንድ አይደለም፣ ኢትዮጵያ ከሶማሊያ በኩል አስተማማኝ የባህር በር በክራይ ወይም በሊዝ ወይም በሌላ መልኩ እንድታገኝ ተስማምተዋል። ከተገኘ እንግዲህ ይሄ ስምምነት ከተፈጸመ ሶማሊላንድ ያገኘ ነው እንዳለው ነው፣ ሌላም እናገኛለን ማለት ነው። ተንበሸበሽንሳ። አራተኛ፣ ይህን ስምምነት ወደ ተግባር ለመቀየር ከየካቲት 2017 ጀምሮ ለ4 ወራት የሚቆይ ቴክኒካዊ ጉዳዮች ላይ የሚያተኩር ድርድር እንደሚያደርጉና ቱርክም ይህንን ድርድር እንደምታስተባብር ተስማምተዋል። ስምምነት ላይ ተደርሰዋል። ከላይ የተጠቀሱት ነጥቦች በመያዝ መረዳት የሚቻለው ድርድሩ ገና ጅምርና ሙሉ በሙሉ ያልተጠናቀቀ መሆኑን፣ ሀገራቱ ችግሮቻቸውን ከኃይል ይልቅ በጠረጴዛ ዙሪያ ብቻ ለመፍታት ፈቃደኛ መሆናቸው ነው። ኢትዮጵያ ከዚህ ቀደም ከሶማሊላንድ ጋር ያደረገችው MOU ምንም በዚህ ስምምነት አልተጠቀሰም። ነገር ግን ሉዓላዊነት የሚለው ሀሳብ እሱን የተመለከተ መሆኑ አያጠራጥርም ነው። በኢትዮጵያ በኩል ከሶማሊላንድ ጋር ያደረገችው MOU በቀጣይ ለሚደረገው ቴክኒካዊ ጉዳዮች ድርድር አንዱ አጀንዳ ይመስላል። ኢትዮጵያ ለሶማሊላንድ ለመስጠት ላሰበችው እውቅና የሞቃዲሾ ሶማሊያ የባህር በር ለመስጠት የምታሳየው ቁርጠኝነት እና ፍጥነት የሚወስን ይመስላል። አሁን ቢያንስ ለጊዜው የጦርነት ስጋት መቀረፉን፣ የባህር በር በሰላማዊ መንገድ የሚገኝበት የዲፕሎማሲ መንገድ ውጤት ማሳየት መጀመሩ እጅግ ግሩም ተስፋ ነው ይለናል። እንግዲህ በብዙዎችን አመለካከት ለማጋራት ሞክሬያለሁ። ኢትዮጵያ አሁን ላይ ከማን ታገኛለች የሚል ነው እያነጋገረ ያለው። መቼ ታገኛለች የሚል ነው እያነጋገረ ያለው። አታገኝም የሚል ነገር ውድቅ ሆኗል። ከጠረጴዛ ዞር ብሏል። እድሜ ለዶክተር አብይ እና ለድፍረቱ። ሌሎችም እንዳሉ የዛሬ ዓመት በይፋ እኛ ባንችል ልጆቻችን ብሎ ወደ ጠረጴዛ ያመጣው አጀንዳ ዛሬ አሜሪካን የምትቀበለው፣ እንግሊዝ የምትቀበለው፣ የአውሮፓ ህብረት የሚቀበለው፣ የአፍሪካ ህብረት የሚቀበለው፣ ከሟች በቁም ከሞተ ከህግደፍና ከመሰሎቹ፣ ከታሪካዊ ጠላት ከአልሲሲና ከአሽከሮቹ፣ ከኛም ባንዳና ባሪያዎች ውጪ ሁሉም የሚያምኑት የተረጋገጠ ሆኗል። እንኳን ደስ አለን ቢባል እኔ ቅር የሚያሰኝ አይደለም። ለምን እንደሚናድዱ አላውቅም። የዛሬ ዓመት የማይታሰብ ነገር ዛሬ በዚህ ልክ የዓለም መነጋገሪያ ሲሆን ኢትዮጵያ መብቷ ነው፣ ትክክለኛ ጥያቄ ነው። በምን መልኩ ታግኝ የሚል። በዚህ አጋጣሚ ጅቡቲ ደግሞ መግለጫ ሰጥታለች። ባለፈው ያልኩትን እስካሁን አልቀየርኩም፣ ያን ወደብ ሙሉ በሙሉ ማስተዳደር ትችያለች ኢትዮጵያ እያለች ነው። እኛ ማስተዳደር አይደለም ፍላጎታችን፣ እኛ own ማድረግ ነው ፍላጎታችን። ገና እናገኛለን። ጠላት አይኑ እያየ ጆሮው እየሰማ ኢትዮጵያ የባህር በር ባለቤት ትሆናለች። ጀግናውና ታሪካዊ አየር ባህር ኃይላችን በቀይ ባህር ላይ ይንፏልላል፣ የቀይ ባህርም ጌታ ይሆናል። ይህንን ለማረጋገጥ እወዳለሁ። ወደ ወሳኝ አጫጭር መረጃዎች ልሻገር። ከማስታወቂያ በኋላ እንመለስ።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው።
ተመልሰናል ከማስታወቂያ። ዲኤምሲዎች እናመሰግናለን አብረውን ስለሚሰሩ። ስትደውሉ እንግዲህ ከመሀል ሚዲያ መሆኑን ከጠቀሳችሁ የተለየ ቅናሽና ማበረታቻዎችን ታገኛላችሁ። ፈጠን ፈጠን ብዬ አጫጭር መረጃዎችን ላጋራ። በተለይ በአማራ ክልል በምዕራብ ጎጃም ዞን ደንበጫ ከተማ በጸጥታ መደፍረስ ምክንያት ተቋርጦ የነበረው ትምህርት ተጀምሯል። ይሄ ግሩም ነው። በቡልጋ ሀገረ ማርያም ከሰም ወረዳ የሚሊሻና ሰላም አስከባሪዎች ተመርቀዋል።
ይሄም ግሩም መረጃ ነው። ዛሬ አዲስ አበባ አካባቢ የተሰማ አንድ ልዩ መረጃ ላይ መጨረሻ መረጃ የሚሆነው እሱ ነው። በአዲስ አበባ ከተማ የጽንፈኛው የሽብር ቡድን ተልዕኮ ለመፈጸም ሲንቀሳቀስ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። ምናልባት ፎቷቸውንና መሳሪያውን አሳያችኋለሁ። በአዲስ አበባ ከተማ የጽንፈኛው የሽብር ቡድን ተልዕኮ ለመፈጸም ሲንቀሳቀሱ የነበሩት አራት ተጠርጣሪዎች ናቸው በኢትዮጵያ ፌዴራል ፖሊስ በተደረገባቸው ጠንካራ ክትትል በቁጥጥር ስር የዋሉት። በሽብር ወንጀል የተጠረጠሩት አራቱ ግለሰቦች በቁጥጥር ስር ሊውሉ የቻሉት በአዲስ አበባ ከተማ የሽብር ተግባር ለመፈጸም ከጽንፈኛው የሽብር ቡድን የወሰዱትን ተልዕኮ ከግብ ለማድረስ 120 የክላሽንኮቭ ጥይትና F1 ቦምብ ይዘው ሲንቀሳቀሱ የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ጠንካራ ክትትል ታህሳስ 4 ቀን 2017 ዓ.ም በአዲስ አበባ ከተማ እጅ ከፍንጅ ተይዘዋል። ምርመራቸውም ተጀምሯል፣ እየተጣራባቸው እንደሚገኝ ነው የምርመራ ቡድኑ የገለጸው። የኢትዮጵያ ፌዴራል ፖሊስ ህብረተሰቡ እስካሁን እያደረገ ላለው ተሳትፎም ምስጋናውን አቅርቧል። በተመሳሳይ የወንጀል ተግባሮችንም ስመለከት በመተግበሪያው app አምና የተመረቀው አለ EEF APP በመጠቀም ወይም ደግሞ በነፃ የስልክ መስመር ቁጥር 991 በመጠቀም በመደወል በፍጥነት ጥቆማ በመስጠት ወይም መረጃውን በአካባቢው ለሚገኝ የጸጥታና ደህንነት አካላት በአካልም በመድረስ የድርሻውን እንዲወጣም ጥሪውን አቅርቧል። በጀግንነት መጠበቅ፣ በሰብአዊነት ማገልገል ሞቶ ያለው የኢትዮጵያ ፌዴራል ፖሊስ። እንግዲህ ምናልባት ፊታቸውን ለማሳየት ልሞክር። ፊታቸውን ለማሳየት ልሞክር። እነዚህ ናቸው አራቱም። እነዚህ አራቱም በቁጥጥር ስር የዋሉ ናቸው። እንግዲህ ውድ የመሀል ሚዲያ ቤተሰብ ለዛሬ ያለኝን አጫጭር መረጃ ጊዜ በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።
ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።